ኢትዮጵያ እየተገበረቻቸው የሚገኙ የኢኮኖሚ ማሻሻያዎች ውጤታማነት የአጋር ድርጅቶችና የሲቪክ ማህበራት ሚና የጎላ መሆኑን የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ተናግረዋል። በዚህ ጉዳይ ላይ ባልደረባችን ሳሙኤል ወርቃየሁን አሁን በቀጥታ መስመር አግኝተነዋል። ሳሙኤል፣ በምክክር መድረኩ ላይ የተነሱ ዋና ዋና ጉዳዮችን ብትነግረን።
አመሰግናለሁ ኃይለ ኢየሱስ። በፕላንና ልማት ሚኒስቴር አማካኝነት የተዘጋጀ በተለይም ደግሞ ትኩረቱን ኢትዮጵያ እያደረገቻቸው በሚገኙ የኢኮኖሚ ማሻሻያዎች ትግበራ ውጤቶች እንዲሁም ደግሞ ተግዳሮቶችና መፍትሄዎች ዙሪያ ከተለያዩ ባለድርሻ አካላት ጋር ውይይት መድረክ እያካሄደ ይገኛል። እንግዲህ በትላንትናው ዕለት ከግሉ ዘርፍ ጋር ውይይት አካሂዶ ነበር። በዛሬው ዕለት ደግሞ ከአጋር ድርጅቶችና ከሲቪክ ማህበራት ጋር የውይይት መድረክ እያካሄደ ይገኛል። በዚሁ የውይይት መድረክ ላይ በተለይም ደግሞ የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ በተለይ ባለፉት 60 ዓመታት የነበሩ በተለይም በኢኮኖሚ ማሻሻያ ዙሪያ ይደረጉ የነበሩ የፖሊሲ ለውጦች ተግባራዊ ከማድረግ አኳያ ክፍተቶች እንደነበሩባቸውና ከዚህም በተለይም ደግሞ ይህም ደግሞ ውጤት ወይም ደግሞ ምርታ ከማምጣት አኳያ የራሱ የሆነ አሉታዊ ተጽዕኖ እንደነበረው ገልጸዋል። በተለይም ደግሞ ባለፉት 6 ዓመታት ወዲህ የተለያዩ መንግስት የተለያዩ ስትራቴጂዎችን ነድፎ የተለያዩ ተግባራትን እያከናወነ እንደሚገኝ ገልጸዋል። ከነዚህም መካከል ለግብርናው ዘርፍ ሰፊ የሆነ ትኩረት መስጠት እንዲሁም ደግሞ የግብርናውን ዘርፍ ወደ ሜካናይዝድ ዘዴ በመቀየር ጉልህ ውጤት ማምጣትና በተለይ ከዚህ ወደ ውጭ የሚላኩ ምርቶችን ከማስፋት አኳያ ጥሩ ውጤቶች እየታዩ እንደሆነና በዚህም ደግሞ የሀገሪቱ ኢኮኖሚ እድገትም ከአመት አመት የጂዲፒዋ መጠንም ከአመት አመት እያደገ መምጣቱን ሚኒስትሯ በዚሁ መድረክ ላይ የገለጹበት ሁኔታ አለ። እንግዲህ እነዚህ የኢኮኖሚ ማሻሻያዎች እንግዲህ እንደሚታወቀው የ10 ዓመት የልማት እቅዱን ጨምሮ እንዲሁም በቅርቡ ከ3 ወራት በፊት ይፋ የተደረገው የማክሮ ኢኮኖሚ ማሻሻያ ትግበራው እንዳለ ሆኖ የተለያዩ በኢኮኖሚ ዘርፍ ላይ የሀገሪቱን ኢኮኖሚ ከፍ የሚያደርጉ ማሻሻያዎች ተግባራዊ ተደርገዋል። ከነዚህ መካከል በተለይም ደግሞ በውስጣቸው ብዙ ነገሮችን የያዙ ቢሆንም በተለይ የግሉን ዘርፍ ተሳትፎ ማሳደግ፣ ከዛ ባለፈም ደግሞ የግብርና ስራንም እንዲሁም ማጠናከርና ለአየር ንብረት ለውጥ የማይበገር ግብርናንም እና የመስኖ ስራን ማጠናከር፣ ከዛ ባለፈም በተለይ ደግሞ በፋይናንስ ዘርፉ የሚስተዋሉ ችግሮችን ለመፍታትና የተለያዩ አሰራሮች ተዘርግተው ወደ ስራ መገባቱ የሚታወቅ ነውና ከዚህ አኳያ እንግዲህ እነዚህን ውጤታማ ከማድረግ መንግስት ብቻውን ተንቀሳቅሶ ውጤታማ ከማድረግ አኳያ ክፍተቶች ሲኖሩ የግሉ ዘርፍ ደግሞ እነዚህን ክፍተቶች በመሙላትና የበለጠ ደግሞ ለማጠናከር የግሉ ዘርፍ ከዛ ባለፈም ደግሞ የሲቪክ ማህበራትና አጋር ድርጅቶች ሚና የጎላ መሆኑን ነው ያነሱት። ምናልባት እነዚህ ተግባራት ከተከናወኑ የማክሮ ማሻሻያውን ጨምሮ የተለያዩ የተቀመጡ እቅዶች ከተከናወኑ በ2030 በፈረንጆቹ ማለት ነው 2030 በአፍሪካ ቀዳሚ ከሆኑ በኢኮኖሚ እድገት ቀዳሚ ከሆኑ ሀገራት ተርታ ኢትዮጵያን ለማሰለፍ ታቅዷል ነው ያሉት። እንደ በፈረንጆቹ 2050 ማለትም ከዛሬ 25 ዓመት በኋላ ደግሞ በዓለም ካደጉ በኢኮኖሚ እድገት ካደጉ ሀገራት መካከል እስከ 20ዎቹ ለመካተት መታቀዱን ነው ያነሱት። እነዚህ የታቀዱ እቅዶች እውን የሚሆኑት ግን የመንግስት ከግሉ ዘርፍ እንዲሁም ደግሞ ከማህበረሰቡ ጋር በማሳተፍ ከዛ ባለፈ ደግሞ የኢኮኖሚ ዲፕሎማሲ relationship ወይም ደግሞ ግንኙነትንም በማጠናከር የገበያ ሰንሰለትን በማስፋት እነዚህ እቅዶች መታቀዳቸውን በዚሁ በመድረኩ ላይ ያስታወቁበት ሁኔታ አለ። ምናልባት እነዚህ ሲታቀዱ ግን በእነዚህ ዓመታት ኢትዮጵያ ደረጃዋን ከፍ ታደርጋለች ስንል ግን የተለያዩ ተግዳሮቶች ሊያጋጥሙ ይችላሉ። አሁንም እያጋጠሙ ያሉ ችግሮች በተለይም ደግሞ የሀገር ውስጥና ዓለም አቀፍ የቀውስ ወይም ደግሞ የሰላም እጦቶች ከዛ ባለፈም ደግሞ የአየር ንብረት ለውጥም አንዱ ተግዳሮት ሊሆን እንደሚችልና ይህንን በጋራ መስራት ይህን ለመቅረፍ ደግሞ በጋራ መስራት እንደሚገባ ጠቁመዋል። ምናልባት ከዚህ መድረክ ላይ የሲቪክ ማህበራትና እንዲሁም ደግሞ የአጋር የልማት ድርጅቶች ሚና ምንድነው የሚለውን በምንመለከትበት ወቅት አንደኛ እነዚህ እየተሳተፉ የሚገኙት የልማት አጋሮች ከተለያዩ የዓለማችን ሀገራት የተውጣጡ ወይም ደግሞ ዓለም አቀፍ እውቅ የሆኑ የልማት አጋር ድርጅቶች ናቸው። እነዚህ የልማት አጋር ድርጅቶች ደግሞ ኢትዮጵያ በምትፈልገው ልክ የኢኮኖሚ ሽግግርን ከማሳካት አኳያም እንብለው በተለይም ደግሞ ኢትዮጵያ ወደ ውጭ ገበያ ለማቅረብ ምርቶቿን እያሰፋች ትገኛለች። የውጭ ገበያ ትፈልጋለች። የውጭ ገበያን ወይም ደግሞ የገበያ ሰንሰለትን በማፈላለጉ ረገድም እነዚህ የልማት ድርጅቶች ሚና የጎላ መሆኑን ነው ያነሱት። ከዛ ባለፈ ደግሞ እንግዲህ ኢትዮጵያ የተለያዩ ፖሊሲዎችን ስትራቴጂዎችን ስትነድፍ የልማት አጋሮችም በፖሊሲ ወይም ደግሞ በሚወጡና በሚነደፉ ስትራቴጂዎች ፖሊሲዎች ላይ ሲነደፉ የሚስተካከሉ የሚገቡ ፖሊሲዎችን በማስተካከል ይጨመር ይቀነስ በሚሉትም ደግሞ በማስተካከሉ ረገድ የአጋር ድርጅቶችና የሲቪክ ማህበራት ሚና የጎላ መሆኑን አንስተዋል። በዚሁ መድረክ ላይ በተለይም ደግሞ የገንዘብ ሚኒስትሩ አቶ አህመድ ሽዴም ተናግረው ነበር። በባለፉት 60 ዓመታት የነበሩ በኢኮኖሚ ዘርፍ ላይ የነበሩ ማነቆዎች ሊፈታ የሚችል የማክሮ ኢኮኖሚ ማሻሻያ እንግዲህ በቅርቡ ይፋ መደረጉን አውስተው በተለይም ደግሞ ይህ ማሻሻያ ደግሞ ለሀገሪቱ ኢኮኖሚ ምርታ፣ ለሀገሪቱ እድገትም የበኩሉን አስተዋጽኦ እንደሚያበረክትና ከወዲሁም ጭላንጭል ውጤቶችም የታዩበት እንደሆነ የገለጹበት መድረክ ነው ያለው። ኃይለ ኢየሱስ፣ ወደ አንተ ልመልስ።